መንግስት በአማራ ክልል ለደረሰበት ወታደራዊ ኪሳራ ማካካሻ በታሪካዊቷ ጎንደር ከተማ የሚካሄደውን የጥምቀት በዓልን በመጠቀም ገጽታውን ለመገንባት ከፍተኛ ሽር ጉድ ላይ መሆኑ ተገለጸ። ጥምቀትን በጎንደር በማክበር ገጽታችንን እንገንባ በሚል ቃል በአዳዲስ የመንግስት አስተባባሪዎች በታሪካዊቷ የጎንደር ከተማ የአደባባይ ትርኢትና የሙዚቃ ዝግጅት መድረክ በማዘጋጀት የአጼዎቹ አዋርድ የሚባል የሽልማት ስነስርዓት መሰናዳቱንና ለዚህ ፕሮግራምም 50 ሚሊዮን ብር ወጪ መደረጉ ታወቀ። ከተማዋ በአስቸኳይ ጊዜ አዋጅ ስር ተጠርንፋ ነዋሪዎቿ በወታደራዊ ጄኔራሎች በቀል እየተፈጸመባት በሚገኝበት በዚህ ሰዓት እንዲሁም አቅም ያላቸው የከተማዋ ድምቀት የነበሩት ባለሀብቶች ራሱ መንግስት ለዘረፋና ለጠለፋ አሰልጥኖ ባደራጃቸው የታጠቁ ኃይሎች ተማረው ከተማዋን ለቀው በስደት ሌላ አገር በሚኖሩበት በዚህ ሰዓት የፍቅር ከተማነቷን ቀርቶ ወታደር መፈንጫ ሆና በየሰዓቱ የሞት ጥላ ባጠላባት ከተማ መሆኑ ቢታወቅም ጎንደር ሰላም ናት ለማስባል ግፍና መከራን በሙዚቃ ድግስ በመሸፈን የሃይማኖት ክብረ በዓሉን ተጠቅሞ የገጽታ ግንባታ ለማድረግ ዝግጅቱን ማጠናቀቁን ለአንከር ሚዲያ በደረሰው መረጃ ተመላክቷል። በዚህ ዝግጅት ታዋቂ የፊልም ባለሙያ ሰው መሆን ይስማው፣ የእናትዋ ጎንደር ሙዚቃ አቀንቃኝ አስቻለው ፈጠነ፣ በህዝብ ለህዝብ እስክስታዋ እውቅናን ያተረፈችው አርቲስት እነዬ ታከለ፣ የሙዚቃና የግጥም ደራሲ አበበ ብርሃኔ፣ የፌዴሬሽን ምክር ቤት አፈ ጉባኤ ያገኘው ተሻገርን ጨምሮ 10 ታዋቂ የሀገር ሽማግሌዎችን በልዩ ክብር እንግድነት ያካተተ ቡድን በመቀበል የአጼዎቹ አዋርድ ፕሮግራም ለማካሄድ እቅድ የተያዘ ቢሆንም የእንግዶች ወደ ከተማዋ መግባት በከፍተኛ ደረጃ መቀዛቀዙን ተከትሎ እንዲሁም ከተሸላሚዎቹ መካከል አብዛኛዎቹ በስነ ስርዓቱ ላይ ለመገኘት ማረጋገጫ ባለመስጠታቸው የሽልማት ስነ ስርዓቱ ሳይሰረዝ እንዳልቀረ የተገኘው መረጃ ያመላክታል። ጥምቀትን በጎንደር የሙዚቃ ዝግጅት ማድረግና የአጼዎቹ የሽልማት መርሃ ፊት አውራሪነት እንዲመሩ ኃላፊነት የተሰጣቸው ግለሰቦች የፊልም ባለሙያው ታሪኩ ደሳለኝና የሙዚቃ ባለሙያው ሄኖክ ስዩም መሆናቸው ደግሞ በብዙዎች ዘንድ ግርምትን የፈጠረ ሆኖ ተገኝቷል። ጎንደር በጥምቀት ሳምንት ከነዋሪዎች ቁጥር የማያንስ የሀገር ውስጥ እና የውጭ ሀገር ዜጎች በከፍተኛ ደስታ ሲያከብሩት የነበረ ደማቅ ፌስቲቫል የነበረ ቢሆንም የብልጽግና መንግስት ወታደሮች በከተማዋ ላይ አሰማርቶ ከፍተኛ ቁጥር ያለው የሲቪል ዜጎች ግድያ፣ ዘረፋ፣ ጠለፋና አስገድዶ መድፈር እየተፈጸመባት በመሆኑ የጥምቀት በዓል አከባበር ለ3 ተከታታይ ዓመታት ከፍተኛ መቀዛቀዝ ውስጥ እንደገባ ነዋሪዎቿ ይናገራሉ። ከከተማዋ ተርፎ ለፌዴራል መንግስት ከፍተኛ የውጭ ምንዛሬ በማስገባት የምትታወቀው ጎንደር ዛሬ የሀገር ዋልታና ማገር ስምን ሙሉ በሙሉ አጥታ የፋኖ ኃይሎች በድል ወደ ከተማዋ መግባትን በጉጉት የምትጠባበቅ የፋኖ ሙሽራ ከተማ ሆና ትታያለች ይላሉ ነዋሪዎቿ።